ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ወሳኝና ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ጠቃሚ መረጃዎችን ይዘናል። ቀዳሚ ያደረግነው መረጃ የሱዳን ጦር አውሮፕላኖች በምጽዋ ምን ይሰራሉ የሚል ርዕስን የያዘ ነው። በተለይ ከሰሞኑ እንግዲህ የተለያዩ የጦር አውሮፕላኖች የምጽዋ ወደብ ላይ እያረፉ ነው የሚገኙት። በአብዛኛው ከሱዳን ነው። ይሁንና ግን አሁን ከቤላሩስም የምጽዋ ወደብ ላይ ያረፉ የጦር አውሮፕላኖች እንዳሉ ተሰምቷል። ይሄ ምን አንድምታ አለው? እነኚህ የጦር አውሮፕላኖች ምን ይዘው ነው እዛ እያረፉ ያሉት የሚለውን እናያለን። እንደዚሁም አልሲሲና ሐሰን ሼክን ያስጨነቀው እቅድ የሚል መረጃም ወጥቷል። በተለይም ይሄ ታሪክ ቀያሪ እንደዚሁም ደግሞ የቀጠናውንም ካርታ ለአንዴና ለመጨረሻ ጊዜ ይቀይራል ተብሎ የሚጠበቀው የተባበሩት መንግስታት ድርጅት 80ኛ ጉባኤንም የሚመለከት ነው። በዝርዝር የምትሰሙት ይሆናል። እንደዚሁም የግብፅ 100 ሚሊዮን ዶላር የሴራ በጀት ምን ላይ እየዋለ ነው? ግብፅ ምን አተረፈች? በዝርዝር የምንመለከተው ይሆናል። አብራችሁ እንድትቆዩ በመጋበዝ ግብፅ ከሰሞኑ 100 ሚሊዮን ዶላርን ኢትዮጵያ ላይ በተለይ የቀጠናው የአፍሪካ ሀገራት ኢትዮጵያን እንዲያገሉ ለማድረግ በእጅታ እየተንቀሳቀሰች መሆኑን የሚያሳይ መረጃ ወጥቷል። ይህንን መረጃ በዝርዝር የምትሰሙት ይሆናል። አብራችሁን እንድትቆዩ በመጋበዝ በቆይታችሁ እንደምታተርፉ እያመንኩኝ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ፕሮግራማችንን ደግሞ like እና share እንድታደርጉ እየጋበዝኩኝ በቀጥታ ወደ ያዝነው ወደ ዕለቱ መረጃ እናልፋለን። ቀዳሚ ያደረግነው መረጃችን እንግዲህ የሱዳን ጦር አውሮፕላኖች በምጽዋ ምን ይሰራሉ የሚለው መረጃ ነው። እንግዲህ ለዛሬው የመረጃ ምንጭነት የተጠቀምናቸው ኤ ሬዲዮ፣ ሱዳን ትሪቢዩን፣ ቪኦኤ፣ ዘ ኢንዲፔንደንት እና አልጀዲድ አልአረቢያን ነው በብዛት የተጠቀምነው። እንግዲህ እነኚህ የዜና አውታሮች ወይም ዜና ማሰራጫ ሚዲያዎች ያነሷቸው መነሻ ያደረጓቸው መረጃዎችንም ጠቅለል አድርገን እንደዚሁም ሌሎች መረጃዎችን አጣቅሰን ነው ወደ እናንተ እያቀረብን ያለ ነው። እንግዲህ ወደ መረጃው ስንሄድ ኤርትራ ከተለያዩ የሱዳን አካባቢዎች እየመጣ ኤርትራ የሚጠራቀመው የጦር ኃይል እና መሳሪያ አልቡርሃንን ሄሚቲን ፈርቶ ነው የምር ወይንስ ሌላ ሴራ አለው የሚለውን ጥያቄ ማየት ያስፈልጋል። እንግዲህ እንደ መረጃው ከዚህ ቀደም በሱዳን ጦርነት ውስጥ ካሉ ሁለቱ የጦር አንጃዎች ማለትም በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ጦርና በጀነራል ሙሐመድ ሐምደን ደጋሎ ወይም ሄሚቲ የሚመራው የፈጥኖ ደራሹ ጦር እንግዲህ ለበርካታ ጊዜያት በጦርነት ውስጥ ነው እንግዲህ እያሳለፉ ያሉት። ይህንን ተከትሎ እንግዲህ የ RSF ወይም የ Rapid Support Force ወይም ደግሞ ይሄ የፈጥኖ ደራሹ ጦር የሚባለው በሄሚቲ የሚመራው ኃይል በሱዳን ጦር ላይ በወሰደው የአየር ላይ ጥቃት፣ የድሮን ጥቃት በተለይ የሱዳን ጦር የተለያዩ የጦር ጀቶችና even አንቶኖቭ የሚባሉ የጦር አውሮፕላኖችንም ጭምር ወደ ኤርትራ አሽሽቷል የሚል መረጃ ከዚህ ቀደም በተደጋጋሚ ሲወጣ ነበረ። አሁን የወጣው መረጃ እንግዲህ ይሄ መረጃ ሙሉ በሙሉ አልቡርሃን ሄሚቲ ወይም ሄሚቲ ጦር በድሮን እያደረሰ ያለውን ጥቃት ሰግቶ ብቻ ሳይሆን ሌላ አሻጥርም እንዳለው የሚያመላክት ነው። በጣም አስገራሚ መረጃ ነው። ምክንያቱም ምጽዋ ወደብ እያረፉ የሚገኙት የአልቡርሃን የጦር ጀቶች ወይም የሱዳን የጦር ጀቶች እና በተለይ ደግሞ የጦር ካርጎዎች በአብዛኛው በኢትዮጵያና በኤርትራ መካከል ይነሳል ተብሎ የሚፈራውን ጦርነት ታሳቢ በማድረግ የኤርትራን አቅም ለማጠናከር ነው የሚልም ሀሳብ እየተሰነዘረ ነው ያለው። በዚህ መረጃ መሰረት እንግዲህ ይሄ ሀሳብ በስፋት መነጋገሪያ ሆኗል። ለምንድን ነው ከተባለ እንግዲህ እንደሚታወቀው ግብፅ የጀነራል አብዱልፈታህ አልቡርሃንን ጦር በመደገፍ በዚህ በሱዳን የውስጥ የእርስ በርስ ጦርነት ውስጥ እጇን ካስገባች ዘለግ ያሉ ጊዜያት ተቆጥረዋል። ይህንን ተከትሎ እንግዲህ የኤርትራ መንግስት ከአልቡርሃን ጋር እንዳበረ በግልጽ በይፋም ኦፊሻላዊ በሆነ ደረጃም ሁለቱ መሪዎች አስመራና ፖርት ሱዳን ሲጠራሩ በተለይ የጀነራል አብዱልፈታህ አልቡርሃን ካይሮና አስመራ መመላለስ ነገሩን የበለጠ ይፋ ያደረገው ነው። ከዚህ ጋር ተያይዞ እንግዲህ ግብጽ በሱዳን ጦር ውስጥ ያላት ሚና አሁን ድረስ ከፍተኛ እንደሆነ ይታወቃል። ምክንያቱም የተለያዩ የጦር መሳሪያዎችን እገዛ ስታደርግ ነበረ። ምንም እንኳን ግብጽ የራሷ የቤት ስራ ቢኖርባትም ማለት ነው። ከዛ ውጪ ግን ዋና target ቷ ግብጽ ሱዳን ውስጥ የሚባሉት ሁለቱ ጀነራሎች ሳይሆኑ በዋናነት ግብጽ የምንጊዜም አጀንዳዋ የአባይ ወንዝና ኢትዮጵያን ማፈራረስ ስለሆነ ኢትዮጵያን ካላፈራረሰች፣ ኢትዮጵያን ካላዳከመች፣ በሌላ አነጋገር ኢትዮጵያ ውስጥ መንግስት አልባ የሆነ ሁኔታ ካልተፈጠረ አባይን መቆጣጠር ስለማትችል ሁል ጊዜም ኢትዮጵያን የማተራመስ አጀንዳን ነው ትኩረት ሰጥታ የምትሰራው። ስለዚህ በሱዳን ውስጥም የተፈጠረው ግጭትን ተከትሎ እንግዲህ ወደ ኤርትራም በሱዳን በኩል የተለያዩ እንቅስቃሴዎችን ስታደርግ ነበር። በተለይ የጦር መሳሪያዎችን ድጋፍ ማድረግ ወዘተረፈ፣ even የሰው ኃይልም በተለይ ሰርጎ ገቦችን፣ የሽብር ቡድኖችን፣ የሽብር ቡድን አሰልጣኝ የሆኑ ኮማንደሮችንና የጦር አመራሮችንም ጭምር ከተለያዩ የዓለም ሀገራት እየመለመለችም ኤርትራ ውስጥ የተለያዩ ሰርጎ ገቦችን እንዲያሰለጥኑ በማድረግ ወደ ኢትዮጵያ እንደዚሁም ደግሞ በቀጠናው ላይ ከሷ ጥቅም ጋር የሚቃረኑ ሀገራት ስትልክ ቆይታለች። የመንን በማሳያነት ማንሳት ይቻላል። ኢትዮጵያ ዋና target ነች። ሶማሊያ ሌላኛዋ መዳረሻ ነች። በተለይ በአሁኑ ወቅት የአልሸባብ ግስጋሴን ተከትሎ በዋናነት ከጀርባ አሉ ከሚባሉ ኃይሎች መካከል አንዷ ግብጽ ነች። ሌላኛዋ ያው በግብጽና በሳውዲ አረቢያ የምትደገፈው ኤርትራ ነች። ስለዚህ ከዚህ አንጻር ከዚህ ቀደም የወጣው መረጃ በተለይ የአልቡርሃን ጦር የፈጥኖ ደራሹ ጦር በተለይ በድሮን ሲያደርስበት የነበረውን ጥቃት ተከትሎ ቀጣይ ሊመጡ የሚችሉ ጥቃቶችን ለመከላከልና የጦር ጀቶቹን ከጥቃት ለመከላከል ለማዳን ሲባል ወደ ኤርትራ አዘዋውሯቸዋል የተባለው፣ ምናልባትም እነኚህ ወደ ኤርትራ የዞሩት የጦር ጀቶች ወይም ኤርትራ እንዲቀመጡ የተደረጉት የጦር ጀቶች ከኢትዮጵያ በኩል ጦርነት የሚነሳ ከሆነ ወይም ደግሞ ኢትዮጵያና ኤርትራ ጦርነት ውስጥ የሚገቡ ከሆነ ለኤርትራ መከላከያ ሰራዊት ወይም ደግሞ ለኤርትራ ጦር ጥቅም ላይ ሊውሉ እንደሚችሉ የሚያሳይ ነው ይህ መረጃ። በእርግጥም ይመስላል። ምክንያቱም ከዚህ ቀደም እንግዲህ አሁን እንደሚታወቀው ካርቱምንም ደግሞ ተቆጣጥሯል የአልቡርሃን ጦር። በየትኛውም ሀገር ታሪክ ዋና እንግዲህ የዚህ አይነት በተለይ የአየር ላይ ውጊያም የተካተተበት በመካናይዝድ ጦር የተመራ ሙሉ በሙሉ የለየለት ጦርነት ውስጥ ያለ የትኛውም ጦር ዋና የማጥቂያ አቅሙ የሆነውን የጦር ጀት ወደ ሌላ የጎረቤት ሀገር አይልክም። ምክንያቱም ሌላ safe zone ይፈልጋል እንጂ የጎረቤት ሀገር ልኮ በጨበጣ ውጊያ ውስጥ አይገባም። ወይም ደግሞ በታንክና በሌሎች፣ ምክንያቱም ከላይ እየተጠቃ ነው። እንግዲህ ምንም አይነት የአየር ጥቃት ላለመፈጸም ምሎ ነው፣ ቃል ገብቶ ነው ወይም ስምምነት አድርጎ ነው የሚታወቅ ነገር የለም። ደግሞ እንዴት ስምምነት ሊኖር ይችላል? ምክንያቱም እርስ በርስ እየተዋጉ ነው ያሉት። የተኩስ አቁም ስምምነት እንኳን አላደረጉም። በርካታ ጊዜያት በተለይ ኳታር ርዕሰ መዲና ዶሃም፣ በሳውዲ አረቢያ ጅዳና ሪያድ በርካታ ጊዜ የሱዳንን ሁለቱን የጦር አንጃዎች ውዝግብ ለመፍታት፣ በተለይ አለመግባባቶችን ለማረቅ ሲባል፣ ጦርነቱም በህዝቡ ላይ እያደረሰ ያለውን ጫና ከግምት ውስጥ በማስገባት ሰላምን ለማውረድ ጥያቄ ቀርቦ በርካታ ጊዜ ጥረቶች ሲደረጉ ነበር። ይሁንና ግን አንድም ጊዜ ሁለቱ ኃይሎች አልተስማሙም። እንደውም ይባስ ብሎ አሁን ላይ በሱዳን ያለው አጠቃላይ ሁኔታ ሶስት መንግስታት መመስረታቸውን ነው የሚያሳየው። ምክንያቱም ይሄ የሁለቱ አንጃዎች ውዝግብ ወይም ግብግብ አለመፈታቱን ተከትሎ ሁለቱም የኔ የሚሉትን ግዛት ይዘው የራሳቸውን መንግስት አቋቁመው ወይም የራሳቸውን መንግስታዊ መዋቅር ዘርግተው ነው ያሉት። ይሄ የሚያሳየው ምንድን ነው? እንግዲህ እነኚህ ኃይሎች አይደለም በምድር በአየርም እንደማይተላለፉ ነው። ይሁንና ግን የአልቡርሃን ጦር ከባድ የድሮን ድብደባ እየደረሰበት እየተፈጸመበት ባለበት በዚህ ወቅት ጀቶቹን የት ነው ያደረገው? ኤርትራ ነው። ይሄ ምንም ጥያቄ የለውም። የግብፅን አጀንዳ የሚደግፉ አንዳንድ የአረብ ሀገራት አጀንዳ ነው። ምክንያቱም ለምንድን ነው ከተባለ ለኤርትራ መሳሪያ መሸጥ አይችሉም። ምክንያቱም መሳሪያ እንዳትገዛ የ arms embargo ወይም ይሄ ማዕቀብ ተጥሎባታል። የኤርትራ ማዕቀብ እንደነገርኳችሁ ከዚህ ቀደም እንደነገርናችሁ ወደ 17 ወይም 18 ዓመታትን አስቆጥሯል። ስለዚህ ኤርትራ ልታገኝ የምትችለው ድጋፍ በተዘዋዋሪ ልክ እንደዚህ አይነት ይሄ የጦር ቀጠናዎች ወይም ደግሞ አላደል ግጭት በበዛባቸው area ዎች የሚገኙ ትርፍራፊ መሳሪያዎችን በህገወጥ መንገድ በማግበስበስ፣ በመሰብሰብ ወደ ኤርትራ በማስገባት እንጂ ቀጥተኛ የሆነ የጦር መሳሪያ ግዢ በ official ደረጃ ኤርትራ ማድረግ አትችልም። ምክንያቱም ማዕቀብ ስለተጣለባት። በዛ ላይ ደግሞ ኤርትራ እንደ ሀገር በሽብርተኝነት ከተፈረጁ ሀገራት መካከል የምትጠቀስ ነች። ምክንያቱም ኤርትራን የሚመራው ኃይል በምስራቅ አፍሪካ ቀጠና፣ በቀይ ባህር ቀጠና ከሚንቀሳቀሱ ዓለም አቀፍና ቀጠናዊ የሽብር ቡድኖች ጋር በጥምረት አብሮ እየሰራ እንደሆነ የሚያረጋግጥ ብዙ መረጃ በመገኘቱ፣ ሲአይኤም በመድረሱ፣ እዚህ ላይ ሞሳድም ይህንን አረጋግጦ የአውሮፓ ህብረትም የአሜሪካ መንግስትም ማዕቀብ ጥለውባታል። እስካሁን ማዕቀቡ አልተነሳም። እንደውም በቅርቡ ፕሬዝደንት ዶናልድ ትራምፕ ወደ ስልጣን መምጣትን ተከትሎ የኤርትራው ፕሬዝደንት ኢሳያስ አፈወርቂ የእንኳን ደስ ያሉት መልእክት ልከው ነበር። ከወራት በኋላ፣ ማለትም ከ8 እስከ 9 ባሉት ወራት ጠብቀው፣ እንግዲህ በዋናነት ከ7 ወር በኋላ ነው የተባለው፣ ግን አሁን ወሩ ወደ 8 ምናምን አልፏል። በኋላ ነው እንግዲህ ፕሬዝደንት ዶናልድ ትራምፕ የደብዳቤውን መልእክት ይዘቱን አይተው ምላሽ የሰጡት። ይሁንና ግን ይሄ ምላሽም ኤርትራዎችን፣ በተለይ የኤርትራውን መንግስት ማለት ነው፣ እንደ ማውራው እኔ ከኤርትራ መንግስት ጋር የተያዙ ጉዳዮችን ነው። ምክንያቱም ኤርትራን እየመራ ያለውን ኃይል ትኩረት ያደረገ መረጃ ስለሆነ ማለት ነው። በተረፈ ኤርትራውያን የኢትዮጵያውያን ወንድሞቻችን ናቸው። ይሄ የማይካድ ሀቅ ነው። ስለዚህ የኢሳያስ አፈወርቂ መንግስትን ጮቤ ያስረገጠው የዶናልድ ትራምፕ ምላሽ ወይም ከዶናልድ ትራምፕ ተላከ ተብሎ በኤርትራው ማስታወቂያ ሚኒስተር በአቶ የማነ በኩል በማህበራዊ ገጻቸው ላይ የተለጠፈው የደብዳቤ ይዘት ወይም ደብዳቤ ተልኳል የሚለው መረጃ ዘላቂነት አልነበረው። ምክንያቱም የአሜሪካ ኮንግረንሶች፣ በተለይ የኮንግረስ አባል የሆኑ ሴናተሮች በጣም በሚገርም ሁኔታ ኤርትራ ውስጥ የኤርትራ መንግስት ፈጽሞ ሊቀበል አይደለም ሊያስባቸው የማይችላቸውን ቅድመ ሁኔታዎች ነው ያስቀመጡት። ኤርትራ ከአሜሪካ ጋር ያላት ግንኙነት ዳግም እንዲታደስ ከተፈለገ ምርጫ መካሄድ አለበት። የኤርትራ መንግስት ለዜጎች መብት እውቅና፣ በተለይ የሃይማኖት፣ የባህል እውቅና፣ የቋንቋ እውቅና መስጠት አለበት። እንደዚሁም የታሰሩ የፖለቲካ እስረኞች፣ የሃይማኖት እስረኞች መፈታት አለባቸው። የነጻ ፕረስ፣ ዲሞክራሲያዊ ምርጫ፣ የዲሞክራሲ ተቋማት ግንባታ፣ የሰብአዊ መብት ጥሰት መቆም አለበት። እንደዚሁም ህጋዊ ተጠያቂነት የሚሉ ወዘተረፈ በጣም በርካታ ወሳኝ የሚባሉ ነጥቦችን በቅድመ ሁኔታነት አስቀምጧል። በዚህም የኤርትራና የአሜሪካ ዳግም ይታደሳል ተብሎ የሚጠበቅ የነበረው ግንኙነት ሳይታደስ ቀርቷል። So ይሄ ባለበት ሁኔታ ነው እንግዲህ አልቡርሃን ጀትና ሌሎች የጦር አንቶኖቭ፣ በተለይ ወታደሮችን የሚያመላልስ የአንቶኖቭ አውሮፕላንና ሌሎች የወታደራዊ መሳሪያዎችን ወይም የ military equipment ኦችን የሚያመላልሱ የጦር ጀቶችን ምጽዋ እያሳረፈ ያለው። So ምንድን ነው ከኋላ ያለው መልእክት ሲባል ግልጽ ነው። ግብፅ እና አሜሪካና የአውሮፓ ህብረት ትንሽ ያረጀ የሚሉትን መሳሪያ በየአመቱ ይደግፏታል። እንደሚታወቀው ግብፅ እንግዲህ በአመት ከአሜሪካ ብቻ ወደ 1.3 ቢሊየን ዶላር የሚገመት የአይነትና የገንዘብ የጦር መሳሪያም ድጋፍ ይደረግላታል ለመከላከያዋ። ከአውሮፓ ህብረትና ከሌሎች የዓለም ሀገራትም እንደዚሁ ይደረጋል። በአመት በአጠቃላይ እስከ 4 ቢሊዮን ዶላር የሚጠጋ ወታደራዊ በጀት እንደሚደረግላት ነው መረጃ የሚያሳየው። ያም ሆኖ ግን የሚደረግላት መሳሪያ ወይም የአይነት ድጋፍ ያረጁና outdated የሆኑ ናቸው። የኢትዮጵያ ሰላም አስከባሪ ጦር ምን እንደሰራ ይታወቃል። የሰላም ማረጋጋትን ሁኔታን ብናይ፣ ወደ ሩዋንዳና ብሩንዲን ብንሄድ በተመሳሳይ የኢትዮጵያ መከላከያ ሰራዊት የሰላም አስከባሪ ጦር ምን እንደሰራ ይታወቃል። እስኪ የግብፅን አንድ የስኬት ታሪክ ማን ሊናገር ይችላል? መረጃ ያላችሁ ሰዎች ልታካፍሉን ትችላላችሁ። ግብፅ በየመን ውስጥ፣ በሱዳን ውስጥ፣ በኤርትራ ውስጥ፣ በሶማሊያ ውስጥ፣ እንደዚሁም በሊቢያ ውስጥና አልጄሪያም ጭምር፣ እንዲሁም ዌስተርን ሳሃራዊ የምትባል አለች። አሁን ሞሮኮ እስካሁን ድረስ የኔ ነች የኔ ነች ብላ claim የምታረጋት፣ ግን ደግሞ የተባበሩት መንግስታት ድርጅት የሰላም አስከባሪ ጦር፣ የአፍሪካ ህብረት የሰላም አስከባሪ ጦር እስካሁን እየጠበቃት ያለችው ሀገር ዌስተርን ሳሃራዊ የምትባለው። ተመልከቱ፣ እነኚህ ሀገራት ውስጥ የሰላም አስከባሪ ጦር ልካ ሞሮኮን ስትሰልልና ሞሮኮ ላይ ሌላ አሸባሪ ቡድን ስታደራጅ ነው የከረመችው ግብፅ። በዚህም ከሞሮኮ ጋር እስካሁን ግጭት ውስጥ ናቸው ያሉት። ስለዚህ ግብፅ ጸበኛ ተተናኳሽና የምታከስር ሀገር እንጂ የምትጠቅም ሀገር ሆና በታሪክ ስሟ ተነስቶ አያውቅም። ይህንን መረጃ ሰምቶ መረጃ አለኝ የሚል ሰው challenge ሊያደርግ ይችላል። ስለዚህ ይህንን የምታደርገው በቀጠናችን እየዞረች ይህንን ሁሉ የምታደርገው ኢትዮጵያን ለማፈራረስ፣ ኢትዮጵያን ለማዳከም ነው። አሁንም ቀደም ሲል እንደነገርኳችሁ ዋና target ኣቸው የኢትዮጵያን መንግስት መጣል፣ ኢትዮጵያን መንግስት አልባ ማድረግ፣ ማዳከም፣ ህዝቡን በተለያየ መስክ በሃይማኖት፣ በብሔር፣ በተለያየ በቋንቋ ወዘተረፈ በመከፋፈል ኢትዮጵያን እንደፈለጋት የመጫወቻ ካርታዋ ለማድረግ ነው ግብፅ አቅዳ እየሰራች ያለችው። መቼም ግብፅ የኛ ወዳጅ ሆና አታውቅም። ስለዚህ በኬንያ የሚያደረገችው በእኛ አፍንጫ ስር ማለት ነው። እንግዲህ ኬንያና ኢትዮጵያ መካከል ያለውን ግንኙነት ይታወቃል። ከ180 በላይ የመጠጥ ውሃ ጉድጓዶችን ገንብታ ኬንያ ኢትዮጵያ ላይ ታሪፍ እንድትጨምር፣ ኬንያ ከኢትዮጵያ ጋር ያላት ግንኙነት እንዲሻክር ሴራ ስትሸርብ ነበር የከረመችው። አስገራሚ ነው። ወደ ሶስተኛው ስንሄድ ወደ Democratic Republic of ኮንጎን ብናይ በፀሐይ ኃይል የሚሰራ የንጹህ መጠጥ ውሃ ጉድጓድ ቁፋሮና አንድ ዘመናዊ የዝናብና የአየር ትንበያ ማዕከል ገንብታላታለች። እንግዲህ በፀሐይ ኃይል የሚሰራ 12 የውሃ ጉድጓድ ቆፍራለች። ምን አገባት ኮንጎ ድረስ ሄዳ? ማለት አሁን ግብፅ እኮ የተባበሩት አረብ ኤምሬትስ፣ ሳውዲ አረቢያ፣ ለምሳሌ እንደ ኖርዌይ፣ አየርላንድ፣ አሜሪካ ወዘተረፈ የመሰሉ ሀገራት ቢመጡ ያው ለራሳቸው ጥቅምም ሲሉ የመጡም ቢሆን ወይም ያደረጉ ቢሆን ነገር ግን ሀብት አላቸው። ህዝባቸው እየተራበ አይደለም። ህዝባቸው ያን ያህል የኑሮ ደረጃው የተዋረደ ወይም የተመሰቃቀለ አይደለም። ግብፅ እኮ ለራሷ ዜጋ መሆን የቻለ መንግስት ያላት ሀገር ነች። ይሄንን ይዛ ነው እንግዲህ ከ105 በላይ ነው እነሱ የሚሉት። ይሄንን የሚያክል ሚሊየን ህዝብ ያላት ሀገር የራሷን ህዝብ ፍላጎት ሳትሞላ ኮንጎ ሄዳ እንግዲህ ከኮንጎ መጥቶ ኢትዮጵያን እንዲወጉ ነው ወይስ ምን እንዲያደርጉ ነው? ምን እንዲፈጥሩ ነው? ኢትዮጵያ ላይ ሄዳ ወደ 12 የሚጠጋ በፀሐይ ኃይል የሚሰራ የንጹህ ውሃ መጠጥ ውሃ ጉድጓድ ቆፍራ አንድ ዘመናዊ የዝናብና የአየር ትንበያ ማዕከልን ገንብታ የአማጺ ቡድኖችን ደግሞ እዛው አስቀምጣ ልክ እንደ ሌሎቹ ሀገራት ቁማር ለመጫወት ያምራታል። Diamond ና ወርቅ ለመስረቅ። ከዛ በኢትዮጵያ ላይ የናይል ተፋሰስ ሀገራት አባል ስለሆነች ኮንጎ በ Lake ቪክቶሪያ አማካኝነት ወይም በቪክቶሪያ ሐይቅ አማካኝነት ኢትዮጵያ ላይ against እንዲሆኑ፣ ኢትዮጵያን እንዲክዱ ወይም ደግሞ ከኢትዮጵያ በተቃራኒ ግብፅን ደግፈው እንዲቆሙ ለማድረግ ይህንን አድርጋለች። እንግዲህ ታች ድረስ ዘልቃ በጣም ነው የሚገርመው። ሱዳን ውስጥም እንግዲህ ሰሜን ሱዳን ዋናዋ ሱዳን የምንላት 10 ጥልቅ የውሃ ጉድጓዶችን አከናውናለች። የመሳሪያና የገንዘብ ድጋፍም ለሱዳን መንግስት በርካታ ጊዜ አድርጋለች፣ ሞክራለች፣ አልቻለችም እንጂ። ይሄ ማለት ኢትዮጵያን ለማተራመስ ነው እያልኳችሁ ያሉት። ወደ ህዳሴ ግድቡም ለመምጣት በተለያየ መንገድ የራሷን መለዮና የራሷን የመከላከያ ሰራዊት መለዮና የመከላከያ ሰራዊት ሬንጀር ልብስ የለበሱ የተደራጁ የተለያዩ ብረት ለበስ ታንኮችንና ትልልቅ የጦር መሳሪያዎችን የታጠቁ ብርጌዶችን ወደ ኢትዮጵያና ወደ ሱዳን ድንበር አስፍራ ነበር። መታ እንግዲህ ሱዳንን ጥሳ ገብታ መታ ኢትዮ ሱዳን ድንበር ላይ አስፍራ ነበር። አልተሳካም። ይሄ ነች እቺ ነች ግብፅ ማለት በደንብ መገንዘብ ያስፈልጋል። ከሰሞኑ እንግዲህ ከትላንት በስቲያ ግብፅን ያዋረዱት የዩጋንዳው ፕሬዝደንት ከዚህ ቀደም ምን ተደርጎላቸው ነበር? 75 ጥልቅ የውሃ ጉድጓዶች ቁፋሮና 28 አነስተኛ የውሃ ማጠራቀሚያ reservoir ኦችን፣ ሁለት የወንዝና የሐይቅ ውስጥ የእምቦጭ አረም መቆጣጠሪያና የጎርፍ መከላከያ ፕሮጀክቶችን በብዙ ሚሊዮን ዶላሮች ገንብታ ፕሮጀክቱንም ይፋ አድርጋ ተግባራዊ አድርጋለች በዩጋንዳ። ለምን ይመስላችኋል? ይሄ ግልጽ ነው። ኢትዮጵያ ላይ against ለማድረግ ማለት ነው። ይሄ እንግዲህ አሁን የዩጋንዳው ፕሬዝደንት ዩዌሪ ካጉታ ሙሴቬኒ ግብፅ ተጠርተው በርካታ ሚሊዮን ዶላሮችን በመደለያነት ተሰጥቷቸው ኢትዮጵያን እንዲክዱ ሲጠየቁ አሻፈረኝ እምቢየው ብለው ነው የመጡት። አዋርደዋት ማለት ነው። ይሄ እንግዲህ የሆነው መቼ ነው? አሁን ከትላንት በስቲያ ነው። ግብፅ ግን ለዩጋንዳ መገንባት የጀመረችው፣ መርዳት የጀመረችው፣ ኢትዮጵያ ላይ against እንድትሆን ስራ የጀመረችው ቀደም ሲል እንደገለጽኩላችሁ የኢትዮጵያ የታላቁ ህዳሴ ግድብ ግንባታ ከተጀመረ ከአንድ ዓመት በኋላ ቀጥለው በመጡ 6 ዓመታት ውስጥ ነው እነኝን ሁሉ ፕሮጀክቶች በእነኛ ሀገራት ውስጥ ስታከናውን የነበረችው። በታንዛኒያም በተመሳሳይ 60 ጥልቅ የውሃ ጉድጓዶችን ቆፍራ አስረክባለች። በጣም special የሚባለው ግን ምናልባትም እንደራሴ ይናገሩልኛል የኔ ናቸው ብላ በርካታ የካድሬ ስልጠና፣ የሚዲያ politics ስልጠና፣ የሚዲያ politics አንዱ ራሱን የቻለ የሚዲያ ዘርፍ ስለሆነ ማለት ነው። Special የሆኑ ትልልቅ አጀንዳዎች entertain የሚደረጉበት ፕሮግራም ነው ወይም ደግሞ የሚዲያ ዘርፍ ነው። እንደዚሁም ደግሞ በምህንድስና፣ በውሃ management፣ በውሃ አጠቃቀም የግብፅን ታሪካዊ ተጠቃሚነት የሚያረጋግጠውን ሰነድንም ጨምሮ ግብፅ እየተጎዳች ነው፣ ኢትዮጵያ ደግሞ ግብፅን እየጎዳች ነው የሚለውንም አጀንዳ አካተው ከ1650 በላይ የሚደርሱ ጋዜጠኞችን፣ ቆማሪዎችን፣ ብሎገሮችን፣ የውሃና የግድብ መሐንዲሶችን እንዲሁም አግባቢና lobbyist የሚባሉ አጀንዳ አስጣይ ቡድኖችን ካይሮ ድረስ ጠርታ ከ50 በላይ ከሚሆኑ ሀገራት፣ ከ52 ምናምን ገደማ ከሚሆኑ የአፍሪካ ሀገራት ጠርታ አሰልጥና በመላው አፍሪካ አሰማርታለች። ለዚህ ማስፈጸሚያ በዛ ባለፉት 6 ዓመታት ብቻ ወደ 100 ሚሊዮን ዶላር ፈሰስ አድርጋለች ግብፅ። ምን አገኘች? ኢትዮጵያውያን፣ ንጹሐን ኢትዮጵያውያን ደማቸው እንዲፈስ። ከዛ ውጪ ምንም ትርፍ አላገኘችም። ኢትዮጵያም ቀጥላለች፣ እንደውም እያንሰራራች ነው። በርካታ ከትላንት በስተያም ጠቅላይ ሚኒስትር ዶክተር አብይንም ጨምሮ ሌሎች የተለያዩ የመንግስት ባለስልጣናት በቤኒሻንጉል ጉሙዝ ያደረጉትን ጉብኝት ብዙ ሰው አይቶታል። የወርቅ ፋብሪካዎች ከዚህ ቀደም በፋብሪካ ደረጃ የወርቅ ኢንቨስትመንት በፋብሪካ ደረጃ አይታሰብም። ምክንያቱም የጸጥታ ጉዳይ ወዘተረፈ፣ የቢሮክራሲ ማነቆ ወዘተረፈ የሚባሉ ምክንያቶች ይነሱ ነበር። አሁን ኢትዮጵያ እንግዲህ የጸጥታ ችግር አለባት ብለው የግብፅ እነኚህ የሚዲያ አንጃዎች የተለያዩ መረጃዎችን በእንግሊዘኛ፣ በአረበኛ፣ አስገራሚው ነገር በአማርኛም ጭምር በተለያዩ ኢትዮጵያ ውስጥ ባሉ ቋንቋዎችም እየነዙ ባሉበት ወቅት የውጭ ሀገር ኢንቨስተሮች በቤኒሻንጉል ጉሙዝ፣ በሶማሌ፣ በኦሮሚያ ክልል፣ በአማራ ክልል ኢንቨስትመንቶችን እያመጡ ነው ወይም invest እያደረጉ ነው። አንዱ ማሳያ የብረት ማዕድን ከዚህ ቀደም በአማራና በኦሮሚያ ክልል የእንግሊዝና የቻይና ኩባንያዎች ሊገነቡ መሆናቸውን ገልጸንላቸዋል። በብዙ ቢሊዮን ዶላር ኢንቨስትመንት። በተመሳሳይ በቤኒሻንጉል ጉሙዝም የወርቅ ኢንቨስትመንት already ያው ተግባራዊ ተደርጎ በቴሌቪዥንም ተቀርጾ እንግዲህ እየተሰራጨ ነው ያለው። እቺ ነች ኢትዮጵያ። ግብፅ ደግሞ እቺን ኢትዮጵያን ነው እንግዲህ እንደሌለች አድርጋ ለመሳል እየሞከረች ያለችው። አስቡት፣ ይሄን ሁሉ ጋጋታ፣ ይሄን ሁሉ የሚዲያ ቡድን አደራጅታ ኢትዮጵያ ላይ በተለያየ መልኩ፣ ለዛውም expert ኦች ናቸው፣ እውቅ የሚባሉ የሚዲያ ሰዎችን አደራጅታ ነው ኢትዮጵያ ላይ በተለያየ መልኩ አጀንዳ እየፈበረከች እየወረወረች ያለችው። ይህንንም አርጋ ያልበቃት ግብፅ በሁለተኛ ዙር ከ14 ዓመት በኋላ almost 13 ዓመቱን ጨርሶ 14ተኛ ዓመት ላይ የሚገኘው ግድብ ተጠናቆ ሊመረቅ የ29 ቀናት፣ almost 29 ቀን ነው አሁን ባለው መረጃ፣ ምናልባትም ሳምንታት እንበለው፣ ከሳምንታት በኋላ የሚመረቀውን ግድብ ለማበላሸት ወይም ceremony ውን ለማወክ ግድቡ እንዳይመረቅ በሚል ሌላ 100 ሚሊዮን ዶላር በጀት በጅታ እየተንቀሳቀሰች መሆኗን መረጃው አጋልጧል። ይሄንን ምን ያህል ኢትዮጵያ ያውቀዋል አላቅም። እንግዲህ መረጃውን አካፍለናችኋል። መንግስትም በዚህ ላይ ጠበቅ ያለ አካሄድን እንደሚከተል፣ በተለይም ደግሞ ከዚህ ቀደምም ባካፈልናችሁ መረጃ መሰረት በቤኒሻንጉል ጉሙዝ አካባቢ፣ በጋምቤላ አካባቢ በ NGO ስም ኢትዮጵያ ውስጥ ገብተው ቀጠናውን ለማመስ የሚሯሯጡ በጣም ብዙ የውጭ አገር ዜጎችም ወደ ኢትዮጵያ እንዲገቡ ለማድረግ ጥረት ማድረጓን ነግረናል፣ ወይም ደግሞ በመረጃ አካፍለን ነበር። እንደዚህ አይነት እየወጡ ያሉ መረጃዎች አሁን ለእኛ ዝም ብሎ እየወጡ ሳይሆን መልእክት አላቸው። ምክንያቱም አንደኛ በአንድ በኩል ሽብር ለመንዛትም ነው፣ በሌላ በኩል ደግሞ ምን እየተደረገ እንዳለ ለማሳየትም ነው። ስለዚህ ይህንን በአንክሮ መመልከትና አስፈላጊውን ጥንቃቄ ማድረግ፣ ተገቢውን ምላሽ መስጠትም ከኢትዮጵያ ይጠበቃል ማለት ነው። ይሄ እንግዲህ አሁን ግብፅ እያደረገች ካለው ሁኔታ አንጻር ነው። እንግዲህ የዩጋንዳው ፕሬዝደንት ዩዌሪ ካጉታ ሙሴቬኒ ግብፅ ካይሮ ድረስ ሄደው ቀደም ሲል የጠቀስኩላችሁን አይነት ማግባቢያ ማባበያ ተሰጥቷቸው ነበረ። ሊቀበሉ አልቻሉም። እንደውም የሱዳን ትሪቢዩንም ሌሎች መረጃዎችም ወጥተዋል።
ዩጋንዳና ግብፅ ሀሳብ ሳይሳካ መቅረቱን ተከትሎ ግብፅ ከዩጋንዳ ጋር የተወሰኑ ስምምነቶችን አድርጋ ነው እንግዲህ ሊለያዩ የቻሉት ሁለቱ መሪዎች። ነገር ግን እንዴት ነው የዩጋንዳው ፕሬዝዳንት ዩዌሪ ካጉታ ሙሴቬኒ ይህንን የግብፅን እቅድ ያከሸፉት የሚለውን እስኪ የተወሰነ እንመልከት። እንግዲህ እንደሚታወቀው የዩጋንዳው ፕሬዝዳንት በአፍሪካ እድሜ ጠገብ ከሚባሉ፣ አሁንም ተጽዕኖ ፈጣሪ ከሚባሉ፣ በተለይ ከምዕራባውያኑም በምስራቁም በኩል ተሰሚነት ካላቸው ትልልቅ የአፍሪካ መሪዎች መካከል የሚጠቀሱ ናቸው። እኚህ መሪ በአፍሪካ ተደማጭነት ያላቸው፣ በጣም በርካታ የሆነ ስራን ለሀገራቸው የሰሩ፣ ግን ደግሞ ረጅም ጊዜ ስልጣንን የሙጥኝ በማለት የሚከሰሱ፣ የሚወቀሱ፣ ልጃቸውንም ጭምር ወደ ስልጣን ለማምጣት እየሞከሩ ነው የሚል ትችት የሚዘንብባቸው መሪ ናቸው። ግን እሳቸው ግድ አይሰጣቸው። ለማንኛውም ባለፈው በኬንያ State House ግብዣ ተደርጎላቸው መጥተው የኢትዮጵያ የባህር በርና የአባይ ወንዝ የልማት ጥያቄ ፍትሐዊ እንደሆነ ምንም ሳያቅማሙ ከገለጹ በኋላ ኢትዮጵያን የመሰሉ ሀገራትም ጭምር ዩጋንዳም፣ ደቡብ ሱዳንም፣ በርካታ እንደ ቻድንም የመሰሉ በርካታ የአፍሪካ ሀገራት landlocked ወይም ወደብ አልባ ወይም የባህር በር አልባ ሆኖ መቅረታቸውን በመግለጽ፣ አስገራሚው ነገር ባለብዙ ወደብ ባለቤት የነበረችው፣ የህንድ ውቅያኖስንም የቀይ ባህርንም የምትዋሰን፣ በጣም በሰፊ ሁኔታ ስትዋሰን የነበረችው ኢትዮጵያ እንኳን landlocked ሆናለች በአሻጥር በሚል በምሳሌነት የኢትዮጵያ ጥያቄ ተገቢነት እንዳለው የሩቅ ምስራቅና የመካከለኛው ምስራቅ የኤሽያ ሀገራትን ምሳሌ በማድረግ አንስተው ነው የተናገሩት። ለምሳሌ እንደ ታይላንድን የመሰሉ፣ ማሌዥያ፣ ቪየትናም፣ ቻይና፣ ካምቦዲያ፣ even እዚሁ ቅርብ እስራኤልና ሳውዲ አረቢያ መሀል ያለችውን ጆርዳንንም በምሳሌነት አንስተው ነው እንግዲህ ኢትዮጵያ የጠየቀችው የባህር በር ጥያቄ በጣም ፍትሐዊ እንደሆነ ያነሱት። ለምንድን ነው ከተባለ ጆርዳን የሳውዲ አረቢያ መንግስት ነው እንግዲህ ቆርሶ የሰጣት። ጆርዳን ወደብ የላትም ነበር ወይም የባህር በር የላትም ነበር። ሳውዲ አረቢያ ደግሞ በአንጻሩ በጣም ሰፊ የሆነ የቀይ ባህር ቀጠናን የምታካልል፣ በዛኛው side ደግሞ የተባበሩት አረብ ኤምሬት፣ ኳታርና ኢራን ባሉበት በሆርሙዝ ሰርጥ አካባቢ ባለው የውሃ ዳርቻ ደግሞ በጣም በርካታ የባህር ዳርቻዎችን የምትዋሰን ሀገር ነች ሳውዲ አረቢያ። ስለዚህ ለጆርዳን ሰጠቻት። ጆርዳን አሁን ያላት የባህር ዳርቻ ወይም ከቀይ ባህር ጋር ከእስራኤል ጎን ሆና የቀይ ባህርን የምትዋሰነው ሳውዲ አረቢያ በሰጠቻት ነው። ሌሎቹንም ማንሳት ይቻላል። ታይላንድን ማንሳት ይቻላል። Even ዩክሬን አካባቢ ያሉ ግዛቶችንም ማንሳት ይቻላል። በኋላ ላይ ዩጎዝላቪያም በነበረችበት፣ ከዛም በኋላ ዩጎዝላቪያ ከተበተነች በኋላ የመጡ ሀገራትም እንዴት የባህር በር ሊያገኙ እንደቻሉላ ማየት ይቻላል፣ ማንሳት ይቻላል። በጣም ብዙ ምሳሌ አለ በዓለም ላይ። የዲሞክራቲክ ኮንጎና የኮንጎ ብራዛቪልንም ጉዳይ ማንሳት ይቻላል። እስኪ የአንጎላና የኮንጎ ዲሞክራቲክ ሪፐብሊክን ጉዳይ ማየት ይቻላል። ይህን የሚያክል ቆዳ ስፋት ያላት ኮንጎ የባህር በር የላትም ነበረ። ከአንጎላ ያገኘችውን የባህር በር ተጠቅማ ነው እንግዲህ አሁን የባህር በር ባለቤት የሆነችው። ኢትዮጵያ ግን የጠየቀችው favor አይደለም። የራሴን ታሪካዊ፣ ሕጋዊና ተፈጥሯዊ መብት ያጎናጸፈኝን መብቴን ልጠቀም፣ የባህር በሩ ይገባኛል። ከ135.5 ሚሊዮን በላይ ህዝብን ይዤ እንዴት ነው የምቀጥለው ነው ጥያቄው። ይሄ በጣም አንደኛ ጥያቄው real ነው፣ fact based ነው። Plus ደግሞ የአሁኑ የወቅቱ የዓለም አቀፍ ሁኔታም የሚፈልገው ነገር ነው። ስለዚህ ለምንድን ነው የኢትዮጵያ የባህር በር ጥያቄ እንደ ኃጢአት ወይም እንደ ወንጀል የሚቆጠረው? ይሄ አሻጥር ያለበት ስለሆነ ነው። እነኚህ የግብፅ ቀለብ የሚሰፈርላቸው የሚዲያ አንጃዎች ናቸው። የኢትዮጵያን የባህር በር ጥያቄ even ኢትዮጵያውያን እንኳን እንዳይደሰቱበት በሌላ አጀንዳ divert እያደረጉ busy እያደረጉ የሚገኙት። ምክንያቱም ከዚህ ቀደም ባካፈልናችሁ መረጃ የባህር በር ጥያቄው ሲነሳ ሁሉም ኢትዮጵያዊ ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብ ጮቤ የሚረግጥ ነበር የሚመስለው፣ ማለት የተገመተው። ግን እንደዛ አልነበረም። በሂደት ነው ይሄ ነገር አሁን በኢትዮጵያ ሕዝብ ልብ ውስጥ እየገባ ያለው። ይሄ ማለት ምንድን ነው? የኢትዮጵያ ሕዝብ ቀድሞውኑም ባህሩ፣ የባህር በሩ፣ የአሰብ ወደብ፣ ሌሎቹም የእሱ እንደሆነ ያውቃል። ነገር ግን ቶሎ ብሎ ለመንግስት ድጋፍ እንዳይሰጥ ግብፅና ኤርትራ፣ በተለይ የኢሳያስ አፈወርቂ መንግስትና የኢትዮጵያን እድገት የማይፈልጉ፣ በቀጠናው ትርምስን የሚመኙ፣ ቀጠናውን በማተራመስ የሚታወቁ ኃይሎች በእነኚህ የዲጂታል ሚዲያና በሌሎች የሚዲያ አንጃዎቻቸው አማካኝነት አጀንዳዎችን እየፈበረኩ ነው ኢትዮጵያን busy ሲያደርጉ የቆዩት። ይሄ ሳያንስ ነው እንግዲህ አሁን ሌላ 100 ሚሊዮን ዶላር መድባ ጅቡቲን፣ ሶማሊያን፣ የኬንያውን፣ የዩጋንዳውን፣ የ Democratic Republic of Congo፣ ታንዛኒያ፣ የደቡብ ሱዳን፣ የሱዳንን መሪዎች ጠርታ ለማወያየት ሙከራ ስታደርግ የነበረው ግብፅ ማለት ነው። አስገራሚ መረጃ ልስጣችሁ። የሶማሊያው ፕሬዝዳንት ወደ 951 ሚሊዮን ዶላር ሀብት በማካበት በአፍሪካ የሀብታሞች ዝርዝር ውስጥ ገብቷል። ከየት አምጥቶ ነው? ይህንን መረጃ ብዙዎቻችን መገንዘብ አለብን። ኢትዮጵያ በዚህ ደረጃ ነው ጠላቶቿ ተነስተውባት ያሉት። ስለዚህ ህዝቡ አንድነቱን መጠበቅ አለበት። የምናወራው ስለ አንድ ቡድን፣ ስለ አንድ ግለሰብ አይደለም። ስለ ሀገር ብሔራዊ ጥቅም ነው። ሀገር ሀገር ነች። ሀገር ማለት እኛ ነን። ሀገር ህዝብ ነው። ሀገር ኢትዮጵያ ውስጥ ያለው ብሔር ብሔረሰብ ነው። ሀገር ማለት የኢትዮጵያ ዜጎች ናቸው። ስለዚህ አንዱም ዜጋ ከኢትዮጵያ ሲሞት ሊያመን ይገባል ነው። ይህንን ለማስገንዘብ ነው ይሄ መረጃ ወደ እናንተ እንዲደርስ እያደረግን ያለ ነው። ስለዚህ ከዚህ አንጻር ግብፅ አሁንም 100 ሚሊዮን ዶላር በጅታ ለእነኛ ሀገራት መሪዎች በማባበያነት እየሰጠች የናይል Initiative እንዲፈርስ፣ እንደዚሁም ደግሞ ሱዳንም የናይል Initiative ን ከፈረሙ ሀገራት ቀዳሚዋ ስለሆነች ኢትዮጵያ ላይ እንድታምፅና ስምምነቱ እንዲቀደድ፣ ከዛ የግብፅ ታሪካዊ ተጠቃሚነት የሚለው የ1959 እንደ አውሮፓውያን አቆጣጠር የተፈረመውን የቅኝ ግዛት ዘመን ስምምነት ተግባራዊ ለማድረግና ኢትዮጵያን እጇን ለማሰር፣ ኢትዮጵያ ወደ ቀይ ባህርም ወደ ልማቱም የምታደርገውን ጉዞ ለመገደብ የታለመ ድብቅና አደገኛ ሴራ መሆኑን ሁላችንም ልንገነዘብ ይገባል። ይህን ካልኩኝ በኋላ በግብፅ ጉዳይ ተጨማሪ አንድ ነገር እንጨምር። የፕሬዝደንት አልሲሲና የፕሬዝደንት ሐሰን ሼክ ሌላ ያስጨነቃቸው አንድ አጀንዳ ወደፊት እየመጣ ነው። ይሄም የተባበሩት መንግስታት ድርጅት 80ኛው ጉባኤ ነው። ይሄ 80ኛው ጉባኤ በጣም በርካታ ሀገራት በርካታ ውጤት የሚጠብቁበት ወሳኝ የሆነ ጉባኤ ነው። ምንድን ነው የያዘው ይሄ ጉባኤ የሚለውን ስናይ፣ አንደኛ ከሰሞኑ ከ20 በላይ የሆኑ ሀገራት ለፍልስጤም እውቅና ለመስጠት ዝግጅት እያደረጉ ነው ያሉት። ስለዚህ በዚህ የተባበሩት መንግስታት ድርጅት 80ኛ ጉባኤ ላይ ፍልስጤም እንደ ሀገር ሀገር ሆና የምትቋቋምበት፣ በሌላ በኩል የሁለት ሀገር two state solution የሚባለው በእስራኤልና በፍልስጤም መካከል ተግባራዊ ይደረጋል ተብሎ የሚጠበቀው ከባልፎር Declaration ከ1948 እንደ አውሮፓውያን አቆጣጠር የባልፎር Declaration በኋላ ታላቅ ስምምነት ወይም ታላቅ declaration ይሆናል ተብሎ የሚጠበቀው እንግዲህ ውሳኔ ይጸድቃል ተብሎ ነው የሚጠበቀው። ሌላው የሶማሌላንድ ጉዳይ ነው። ይሄ የሶማሌላንድ ጉዳይ ግብፅንም አስጨንቋል፣ ሶማሊያንም አስጨንቋል። ከሶማሊያ ጎን የተሰለፉ በርካታ ሀገራትንም አስጨንቋል። በተለይ የሶማሊያውን ፕሬዝደንት ሐሰን ሼክና የአልሲሲን መንግስት ክፉኛ ያስደነገጠ ጉዳይ ነው። እዚህ ላይ አስገራሚው ነገር ከሰሞኑ የአሜሪካ ባለስልጣናትና የግብፅ ባለስልጣናት የድብቅ ውይይት በተለይ በናይል ተፋሰስ ዙሪያ ውይይት ሲያደርጉ ነበር ብለን መረጃ አካፍለናችኋል። ነገር ግን ይሄ የሚሆነው በተለይ የግብፅ ጥቅም የሚጠበቀው ግብፅ የጋዛን ጉዳይ አምና ስትቀበልና ጋዛውያን በራፋ አካባቢ በድንኳን ከተማ ወይም ደግሞ በ humanitarian city ውስጥ ተገንብቶ ሲሰፍሩ ወይም ማስፈሩ ላይ ተባባሪ ስትሆን ነው የሚል ቅድመ ሁኔታ አስቀምጦላት በአለመግባባት ይሄ የአሜሪካ ባለስልጣናትና የግብፅ ባለስልጣናት ድብቅ ውይይት ተጠናቋል ወይም በዛ መልኩ ሊቋጭ ችሏል። ነገር ግን አሁን ይሄ በዚህ በአባይ ዙሪያ ያለው ውዝግብ በተካረረበት በዚህ ወቅት ሌላ ደግሞ ለኢትዮጵያ የመጫወቻ ካርታ የሚሆን ግብፅና የሶማሊያውን ፕሬዝደንት ሐሰን ሼክን፣ በሌላ በኩል ደግሞ ከሶማሊያና ከግብፅ ጋር የተሰለፈችው ኤርትራንም የነሱ ጎራ የሚያበግን አዲስ ጨዋታ መጥቷል።
ይሄ ፕሬዝደንት ዶናልድ ትራምፕና የኢትዮጵያውን ጠቅላይ ሚኒስትር ዶክተር አብይ አህመድንም ጭምር ፊት ለፊት ሊያገናኝ የሚችል በጣም አንገብጋቢ ጉዳይ ነው እየተባለም ነው የሚገኘው። ምክንያቱም ሁለቱም እንደ ሀገር መሪ በዚህ የተባበሩት መንግስታት ድርጅት የዓለም አቀፍ ጠቅላላ ጉባኤ ላይ ወይም ስብሰባው ላይ መሳተፋቸው አይቀርም። ግን መሳተፋቸው አይቀርም በሚል ሳይሆን መረጃው የወጣው እነኚህ ሁለት መሪዎች ለሶማሌላንድ እውቅና በመስጠቱ ረገድ ቀዳሚ ከሆኑ ፊት ለፊት ላይ ከሚጠቀሱ ሀገራት መሪዎች ተርታ የሚመደቡ ዋነኞቹ ናቸው። የኢትዮጵያውም ጠቅላይ ሚኒስተር ወይም የኢትዮጵያ መንግስትና የአሜሪካው መሪ ወይም ፕሬዝደንት ወይም መንግስታቸው በቀዳሚነት ከሚጠቀሱት ከፊት ለፊት ተርታ የሚጠቀሱ ናቸው። ስለዚህ ከዚህ አንጻር ይሄ ጉባኤ መምጣቱ አንደኛ የፍልስጤምን ጉዳይ ከመወሰንም ባለፈ የሶማሌላንድ ሀገርነትና የኤርትራ ቀይ ባህር የደቡብ ቀይ ባህር ቀጠና ወይም ግዛትና ህዝቡም ጭምር ወደ ኢትዮጵያ የሚካለልበት አዲስ የምስራቅ አፍሪካ የካርታ የ mapping ስርዓት የሚበየንበት ሊሆን እንደሚችል የትንበያ መረጃዎች እያሳዩ ነው። ይሄ ነው እንግዲህ ያበገናቸው። ለምንድን ነው ያበገናቸው? አሁን ግብፅ ታዲያ ስለ ሶማሊያ ምን አገባት ሊሉ የሚችሉ ሰዎች ይኖራሉ። ጉዳዩ ግን ከዛ ጋር የተያዘ ሳይሆን ሶማሊያ የግብፅ አንድ አጀንዳ አስፈጻሚ ብትሆንም ግብፅን በዚህ ሂደት ውስጥ ዋና ያነደዳት ወይም ያበገናት ጉዳይ ምንድን ነው? የደቡብ ቀይ ባህር ቀጠና ወደ ኢትዮጵያ የሚቀላቀል ከሆነ አንደኛ የኤርትራ ህልውና ጥያቄ ውስጥ ይገባል። ያ ማለት ግብፅ የምትጫወትባቸው ሎሌዎቿ፣ ጀሌዎቿ ጥያቄ ውስጥ ይገባሉ። ህዝቡ ራሱ ሊበላቸው ይችላል ማለት ነው። እነኚህ የግብፅ ሳተላይት የሆኑ ግብፅ እንደፈለጋት የምታሽከረክራቸው የቀጠናው ሀገራት መሪዎች ማለት ነው። ምክንያቱም ስልጣናቸው ከሌለ ለግብፅ ምንም አይሰሩላት። ልክ ሸንኮራን መጦ እንደ መትፋት ማለት ነው የምትተፋቸው። ሁለተኛው ነገር ደግሞ ግብፅ ኢትዮጵያ የቀይ ባህርን የምታገኘው የአባይ ወንዝ ላይ የታላቁ የኢትዮጵያ ህዳሴ ግድብ ላይ የግብፅን አጀንዳ የምትቀበል ከሆነ ብቻ ነው የሚል አቋም እያራመደች ነው የሚገኘው። ስለዚህ ይሄ ፉርሽ ይሆንባታል። ከሰሞኑ ትላንትም አጋርተናችኋል መረጃ፣ ሳውዲ አረቢያን ተማጽናለች ከኢትዮጵያ ጋር እንድታወያያት፣ እንድታስታርቃት። በሌላ አነጋገር የግብፅ አጀንዳ እንዲፈጸም ግብፅ በአባይ ወንዝና በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያነሳችውን ሀሳብ ኢትዮጵያ እንድትቀበልና በአንጻሩ ኢትዮጵያ ወደ ቀይ ባህር የምታደርገውን ጉዞ ደግሞ ግብፅ ለመደገፍ የሚል proposal አቅርባለች ግብፅ በሳውዲ አረቢያ በኩል ማለት ነው። እንግዲህ አልጋ ወራሹ ወይም crown prince ኡ ሙሐመድ ቢን ሰልማን ወደ ኢትዮጵያ የሚልኩት ደብዳቤ ወይም ደግሞ ለኢትዮጵያ የሚያደርጉት ጥሪና ከኢትዮጵያ መንግስት ጋር የሚያደርጉት ውይይት ምንድን ነው የሚለው ተጠባቂ ነው። ይሁንና ግን የኢትዮጵያ አቋም ከወዲሁ ግልጽ ሆኗል። አንደኛ ታሪካዊ፣ ህጋዊ፣ ተፈጥሯዊ መብቷ ነው የኢትዮጵያ። በታሪክም አሰብም ቀይ ባህርም የኢትዮጵያ ግዛት እንደነበር ይታወቃል። ይህን ስል ሙሉ የቀይ ባህር ቀጠና ማለት ሳይሆን የኢትዮጵያ ታሪካዊ፣ ህጋዊና ተፈጥሯዊ የቀይ ባህር ግዛት የኢትዮጵያ ነው የነበረው። አሁንም ያንን ነው ኢትዮጵያ የጠየቀችው። ሄዳ ሳውዲ አረቢያ የምትዋሰነውን የቀይ ባህር ቀጠና ወይም የመን የምትዋሰነውን አሊያም ጅቡቲ የምትዋሰነውን፣ በሌላ በኩል ደግሞ ሱዳን የምትዋሰነውን ወይ እስራኤል ወይ ጆርዳን የሚዋሰኑትን አይደለም የጠየቀችው። የራሷን ታሪካዊ፣ ህጋዊና ተፈጥሯዊ የቀይ ባህር ቀጠና ግዛትን ነው የጠየቀችው። ሌላው የኤርትራ ህልውና ከኢትዮጵያ ጋር የተያያዘ ነው። በተለይ ኢሳያስ አፈወርቂ፣ ይሄ ባይሆን ኖሮ ኢሳያስ አፈወርቂ ለምንድን ነው ላለፉት 34 ዓመታት ኤርትራን ማሳደግ ያልቻሉት? የአፍሪካዋ ሲንጋፖር፣ ማሌዥያ፣ ኢንዶኔዥያ እናረጋታለን ሲሉ አልነበር እንዴ ሲዝቱ የነበሩት? የታለች ታዲያ ያቺ ኢንዶኔዥያ፣ ያቺ ሲንጋፖር የታለች? ከመሆን ተስኗት መሆን ሳትችል ቀርታ ዜጎች ተማረው መኖሪያ አጥተው ሰላም አጥተው ነፃነት አጥተው በገፍ የሚሰደዱባት፣ ወደ ተለያዩ የዓለም ሀገራት እግሬ አውጭኝ ብለው ጥለዋት የሚሸሿት ሀገር ነው የሆነችው ኤርትራ። ይህንን የሚክድ ኤርትራዊም ኢትዮጵያዊም ካለ challenge ማድረግ ይችላል። ይሄ fact ነው፣ መረጃው እውነት ነው። ምክንያቱም የተባበሩት መንግስታት ድርጅት እኮ ያወጣው መረጃ ዝም ብሎ አይደለም። እስከ 500,000 የሚደርሱ ኤርትራውያን ከ2000 እስከ 2013 ድረስ በፈረንጆቹ አቆጣጠር ኤርትራን ትተው ወጥተዋል እኮ ነው ያለው። ምን ማለት ነው ይሄ?
ሲንጋፖር ብትሆን ነው ኤርትራውያን ትተው አገራቸውን የሚወዷትን አገር ትተው የሚሰደዱት? አይደለም። በምንም መልኩ ሊሆን አይችልም። ስለዚህ አሁንም አልሲሲና ሐሰን ሼክ እንደዚሁም ፕሬዝደንት ኢሳያስ አጣብቂኝ ውስጥ የሚገቡበት ስብሰባ ከወደፊት ከፊት እየመጣ ነው። ይሄ ስብሰባ ከወዲሁ ሌላ መልክ እንዲኖረው ግብፅ የተለያዩ ሎቢስቶችን እየገዛች ነው። የኤርትራውን ፕሬዝደንት ኢትዮጵያን የማተራመሱን ተግባር ገፍተውበታል። ሶማሊያ ውስጥ ያለውን አልሸባብን ከተለያዩ ሀገራት በተመለመሉ በጣም ብዙ ዶላሮችን የተከፈሉ ወታደሮችንም ወደ ሶማሊያ በማስገባት ቀጠናውን ለማመስ እየተበረታታ ወይም እየተፋፋመ ነው የሚገኘው። ግን ውጤቱን እንግዲህ አብረን ነው የምናየው። ውጤታማ የሚሆኑ አይሆኑም ወይም ውጤታማ ሊሆኑ አይችሉም። ምክንያቱም እንደ አጀንዳና እነሱ እንደላኩት ወይም ደግሞ እንዳዘጋጁት የገንዘብ መጠን ቢሆንማ በርካታ የቀጠናው አባል ሀገራት መሪዎች ኢትዮጵያ ላይ አፍንጫቸውን ይዙ ነበር። ግን አልሆነም። እንደውም ግብፅ ድባቅ ነው የተመታችው፣ ከስራለች። ስለዚህ ምንድነው የመጨረሻ አማራጩ አሁን ሊቀራት የሚችለው ወይም እጇ ላይ ያለው? እንደ ቀደም ሲል በመጀመሪያ አካባቢ እንደገለጽኩላችሁ የተለያዩ ያረጁ ያፈጁ የጦር መሳሪያዎቿን፣ ምክንያቱም ዘመናዊውን አትሰጥም። ለምንድን ነው የማትሰጠው? ራሷ ከእስራኤል ጋር ልትገባበት እየተዘጋጀችበት ያለ ጦርነት፣ በጣም ክፉኛ ያሰጋት ጦርነት ስላለባት ለራሷም አይበቃትም ያላት መሳሪያ። ስለዚህ ያረጀ ያፈጀውን ለአልቡርሃንና ለኤርትራ መንግስት ጉዳይ አስፈጻሚ ጦር እየሰጠች ኢትዮጵያን busy ማድረጉን ነው ምርጫ የምታደርገው። ይሄ በእርግጥ ወደ በቀጣይ ያዋጣታል። ኢትዮጵያስ ይሄንን ነገር ዝም ብላ በቸልተኝነት ትመለከተዋለች፣ ታልፈዋለች? አብረን የምናየው ነው የሚሆነው። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃና እንግዲህ የገበያ ፖድካስት የዕለቱ የዳሰሳ ምልከታችን ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለዘለቃችሁ እጅጉን አድርጌ እያመሰገንኩኝ በቀጣይ እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ መረጃዎችን ይዘን እስክንመለስ መልካሙን ሁሉ ተመኘን። ሰላም።